ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ክቡራንና ክቡራን ተመልካቾቼ እንግዲህ ዛሬ ይዤ የመጣሁት ጥቆማና ትዝብት ነው። ትዝብቱ ወደ ሀገራችን ይወስደናል፣ ጥቆማ ደግሞ ወደ ሰው ሀገር ይወስደናል። ይህ ቪዲዮ አጠር አጠር አድርጌ ወደ ገደለው ገብቼ ነው እንትን የምልላችሁ። ለወዳጅ ዘመዶች share በማድረግ ጥቆማውንም ትዝብቱንም እንዲሰሙት ማድረግ አትርሱ እላለሁ ማለት ነው። የመጀመሪያው ጆርዳን አካባቢ ነው ጥቆማዬ። ጆርዳን አካባቢ በጣም ብዙ ዋይታና እሪታ እየተሰማ ነው ያለው። ባለፈው የሆነች ልጅ የኤምባሲ ቁጥር ወይም ደግሞ የቁንጽላ ቁጥር ብላ ሰታኝ ነበር። በአጋጣሚ ሆኖ ከሞባይሌ ውስጥ ጠፋኝ። ይሁንና ቁንጽላ፣ የጆርዳን ቁንጽላ ወይም ደግሞ የጆርዳን ኤምባሲ ማለት ነው በኢትዮጵያ ያለ ካላችሁ እሱን ቁጥር ለእኔ በውስጥ መስመር share አድርጉልኝ ማለት ነው። ምክንያቱም አሁን complain የመጣ ወይም ደግሞ በጣም ብዙ ተሰቃየን የሚሉ ልጆች ከ10 በላይ ያላነሱ፣ ከ10 ያላነሱ ወይም በላይ የሆኑ ልጆች በውስጥ መስመር እንደዚህ ሆን፣ እንደዚህ ሆን፣ እንደዚህ ሆን እያሉ complain እያቀረቡም ስለሆነ እሱን ነገር ለኤምባሲዎች ወይም ለቆንስላዎች መጠቆም ስለምንፈልግ ቁጥራቸው ያላችሁ ሰዎች share አድርጉልን ማለት ነው። በተረፈ ጆርዳን በህጋዊ መንገድ ይሄዳል። እናም ክቡራንና ክቡራን ተመልካቾች ጆርዳን አካባቢ ላይ ሁሉም በህጋዊ መንገድ እንወስዳለን እያሉ በደላላዎች ወደ ጆርዳን ያለ ጉዞ በጣም በጣም በዝቷል በአሁኑ ሰዓት ማለት ነው። ይህ የጆርዳን ጉዞ ግን መጨረሻው ምንድን ነው? ያየነው ነገር በጣም ጆርዳን ገና እንደዚህ እንደ ዱባይ እንደ ሳኡዲ አደግ ያለ አገር አይደለም። በጣም በችግር ውስጥ ያሉ አገር ናት ብዬ ነው የማስበው ከደረሰኝ መረጃ አንጻር ማለት ነው። So ይህ አዲስ ወደ የኢትዮጵያውያን አዲስ ነው መሄድ የጀመሩት ወደዚህ ሀገር ማለት ነው። እዚህ ሀገር በሚሄዱበት ሰዓት በጣም ከፍተኛ እንግልትና ከፍተኛ ችግር እየገጠማቸው even እንኳን ደሞዛቸው ሊከፈላቸው የሚበሉትም እንኳን ያጡበት ያለ ሁኔታ ነው ያለው ማለት ነው። ከዛ በመቀጠል እንደገና ደግሞ አንዳንዶቹ ደግሞ 4 ወር 5 ወር ከሰሩ በኋላ ጥሩ ሰው የገጠማቸው በደላላ ከጆርዳን ወደ ዱባይም የገቡ አሉ። እነሱ ምናልባት እድለኛ ስለሆኑ ሊሆን ይችላል ማለት ነው። እንደ አጠቃላይ ግን እህት ወንድሞቼ ከአገር ቤት ወደ ጆርዳን ልንሄድ ነው ካሏችሁ ማስቆምና አይሆንም ብላችሁ መቃወም አለባችሁ ብዬ ነው የማስበው ማለት ነው። የተጠናከረም ነገር ስለሌለ በዛ ለመረዳዳትም ምቹ ሆኖ አላገኘነውም። በባለፈው ያች ልጅ እንኳን የወጣችው በኤምባሲዎቹ ወይ በቆንስላዎቹ ጥንካሬ እንጂ ከባድ ነገር ነበረ ያለው ማለት ነው። ሌላው ክቡራንና ክቡራን ተመልካቾቼ ሌላ መዳሰስ የምፈልገው ወደ ኢትዮጵያ ነው ጉዞ የማድረግ የምፈልገው። እንግዲህ ወደ ኢትዮጵያ ስንሄድ የምናገኘው በፊታችን ወይም ባሳለፍነው ቅዳሜ የተከበረው የኢሬቻ በዓልን እናገኛለን። የኢሬቻ በዓል ላይ በጣም በጣም የማይጠበቁ ሰቅጣጭ የሆኑ ነገሮችን ነው የታዘብነው ማለት ነው። በዓሉ እንደ በዓልነቱ ለሚመለከተው አካል ሊያከብሩ ይችላሉ፣ ወይም ደግሞ ማክበር መብታቸው ሊሆን ይችላል። አማ ግን በኦርቶዶክስ ፋሲካ ሲከበር አይተናል። ገና ሲከበር አይተናል። ጥምቀት ሲከበር አይተናል። ሌሎች ሌሎች በዓሎችንም ሲከበር አይተናል። የእኛም አረፋ፣ ዒድ ሲከበር አይተናል። በእነዚህ በበዓላት ጊዜ ግን ከክፍለ ሀገር ወደ አዲስ አበባ የሚገቡ ተሽከርካሪዎች ሲታገዱ አይተንም ሰምተንም አናውቅም ማለት ነው። በተለይ በተለይ ደግሞ በ complain ደረጃ በየቦታው የምናያቸው ቪዲዮዎች እንደዚሁም ደግሞ በውስጥ ከሚደርሱ መረጃ አንጻር መታገድ ብቻ በሆነ ጥሩ ነው። ግን በቦታው በሚታገዱበት ሰዓት ወደ አዲስ አበባ አትገቡም በሚባልበት ሰዓት የዱላ ወይም ደግሞ እንገባለን ብለው ትንሽ እንኳን ኦሮመኛ መናገር ካልቻሉ ወይም ደግሞ በደንብ ማስረዳት ካልቻሉ እንገባለን ብሎ ባለመግባባት፣ በቋንቋ ባለመግባባትም ችግር የዱላ ሰለባ የሆኑ ብዙ ሰዎች አሉ። ወይም ደግሞ በዱላ የተመቱ ብዙ ማህበረሰቦች አሉ ማለት ነው። በቅድሚያ በዛን ሰዓት እንግዲህ ብዙ ባለ ጉዳይ አለ። መዲናችን አዲስ አበባ እስከሆነች ድረስ ወደ አዲስ አበባ ለአንድ ቀን ጉዞ ተቋረጠ ማለት የመጀመሪያው ኢትዮጵያ ማን ነው ይሄ ምንድነው ስሙ በሽተኛ ወይም ደግሞ ህመምተኛ ቀጠሮ ለሰኞ ሊኖርበት ይችላል። ለቅዳሜ ከሰዓት ሊኖርበት ይችላል። አልትራሳውንድ ይኖራል። ወደ ውጭ ሀገር በረራ ያላቸው የድሃ ልጆች ይኖራሉ። እንደገና ደግሞ እሁድ ወይም ደግሞ ቅዳሜ የማይቀር ትልቅ የሆነ ቀጠሮ ያለውም ሰው ይኖራል ማለት ነው፣ አዲስ አበባ ውስጥ ማለት ነው። በጣም በጣም የሚያሳዝንና ወንድ ልጅ ሳይቀር ያለቀሰበት ትዕይንት ሆኖ ነው ያረፈው። ከበዓሉ ባሻገር ይህ መጥፎ ጠባሳን አኑሮ ነው የሄደው ብዬ የማምነው እንደኔ ማለት ነው። ይህ መሆን አለበት ብዬ አላስብም። በዓሉ እንደ በዓልነቱ ሊከበር ይችላል። ከተከበረ ግን እንደዚህ ነገሮችን ዘጋግቶ ወይም ደግሞ አጉላልቶ ሳይሆን እንትን በማለት የሁሉንም ማህበረሰብ ሊጎዳ ወይም ደግሞ የማህበረሰቡን ጥቅም ሊነካ በማይችል መልኩ ቢከበር የተሻለ ነው እላለሁኝ። በኢሬቻ ጋር ተያይዞ ብዙ እንግልት ብዙ እንትን ብሏል። ይህ ነገር እስከ መቼ ነው? አንድ ሀገር እየኖርን ኦሮሚያው አማራውን ከዘጋው ማለፊያው ላይ አማራው ኦሮሚያውን ከዘጋው መተላለቅ አይሆንም ወይ? የኛ ልዩነታችን መከባበራችን መቻቻላችን አይደለም ወይ የሚሉትንም ማያያዝ እፈልጋለሁ ማለት ነው። ሶስተኛው ትዝብት ነው። አሁንም ትዝብቱ ምንድነው? ሰሞኑን እንግዲህ በየቦታው ብዙ ሰዎች እየተሰው ነው ያሉት። ሚዲያዎችም የተለያዩ እያጮሁትና እንደፈለጉ እንትን የሚሉ የሚናገሩት ነገር አለ ማለት ነው። ከዚህ ጋር ተያይዞ እንግዲህ ወለጋ ላይ በጣም ብዙ ህዝቦች እያለቁና በጣም ብዙ ሰዎች ደግሞ እንትን እያሉ እናትና አባታቸውን እያጡ ወላጅ አልባ የሆኑበት ሁኔታ ነው ያለው ማለት ነው። So በዚህ አካባቢ ላይ ለነዚህ ማህበረሰቦች መጮህ አለመቻል በራሱ እንደ ሚዲያ ባለቤትነት እንደ ሰብአዊነት በጣም በጣም የሚያሳፍርና የሚያስደነግጥም ተግባር ሆኖ ነው ያገኘሁት ማለት ነው። ሌላው እንደው ከዛው ሳልወጣ ትዝብት የሚለው ደግሞ አሁንም ስም መጥራት አልፈልግም፣ ሶስት ሚዲያዎች ማለት ነው። በቀጣዩ ምናልባት ስማችሁን ልጠራ እችላለሁ ማለት ነው። ሶስት ተከፋይ የሆናችሁ ሚዲያዎች ያልሆነውን ሆነ እያላችሁ የሆነውን አልሆነም እያላችሁ ፍጹም እውነቱና ውሸቱ እንዳይለይ አድርጋችሁ የምታደበላልቁ ወይንም ደግሞ ለህዝቡ የምትሰጡት መረጃ በጣም በጣም ከእውነት የራቀ መሆኑን በማስረጃ ከማምጣታችን በፊት ራሳችሁን ልትፈትሹ የምትሰሩትን ፕሮግራም ልታስቡበት ይገባል ማለት ነው። እነዚህ ሶስት ቻናሎች ደግሞ አብዛኛውን ጊዜ በአማራ ክልል እና በወሎ አካባቢዎች ነው እንሰራለን እያሉ የሚንቀሳቀሱት ማለት ነው። እኒህ ሚዲያዎች እንደ እሴት እንደ ኑሮም እንደ አጠቃላይ ጉዳትም በማህበረሰቡ ላይ የሆነውን ያልሆነውን በሚል የሆነውን አልሆነም የሆነውን ያልሆነውን ደግሞ ሆነ እያላችሁ የማህበረሰቡን ሁኔታ ወይም ደግሞ ለውጭ ላለው ማህበረሰብ የማይሆን መረጃ መስጠታችሁን ከቀጠላችሁበት እኛም እናንተን የማዋረዱን ስራና በመረጃ የማጋለጡን ስራ መስራት እንደማያቅተን ልትገነዘቡ ይገባል ማለት ነው። በተረፈ ክቡራንና ክቡራን ተመልካቾቼ ማንን ማዳመጥ ወይም ደግሞ ከማን ትክክለኛ መረጃ እናገኛለን ብላችሁ መጀመሪያ መረጃዎቹ ላይ የማጣራት ስራ ስሩ። ከዛ በኋላ እውነትን ፈልጋችሁ አግኙ እላለሁኝ። በተረፈ በሌላ ፕሮግራም እስከምንገናኝ ሰላም አለይኩም።